የህይወት ገጾች።
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች።
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ይህ የህይወት ገጾች የሬዲዮ ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳይ የሀገር በቀል እውቀቶችና የኢትዮጵያዊ ስነ ልቦና ግንባታ በሚል ነው። ለዚህ ርዕሰ ጉዳይም የአራቱ ጉባኤያት ሊቅ የሆኑትን ሊቀ ሊቃውንት ስምዐኮንን እዚህ ስቱዲዮአችን ጋብዘናቸዋል። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ከመላ ስቱዲዮ ባለሙያዎች ጋር በመሆን በጋራ አብረን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሊቀ ሊቃውንት እንኳን በሰላም መጡልን።
እንኳን ደህና ቆያችሁኝ።
እንግዲህ ጥሪያችን አክብረው ለአድማጮቻችንም በምናነሳቸው ሀሳቦች ዙሪያ ሰፋ ያለ ትንታኔ ለመስጠት እዚህ ስለተገኙ በድጋሚ እጅግ አድርገን እናመሰግናለን። የሀገር በቀል እውቀቶች ስንል ምን ማለት ነው? እስኪ ከዚህ እንጀምርና ውይይታችንን እናንሳ።
መልካም። ሀገር በቀል እውቀቶች ስንል እንግዲህ ከስሙም መረዳት እንደሚችለው አድማጩም ሆነ እኔ ሀገራችን ላይ የነበሩት ሰዎች የፈጠሩት፣ የሰሩት ወይም ያሳደጉት በየጊዜው ሊያበለጽጉት የሚችሉና ሲጠቀሙበት የኖሩ ነገር ነው የሚሆነው። ይሄ ከሌላ ሀገር ያላመጡት ያልተዋሱት እዚሁ ሀገር ላይ ይኖሩ የነበሩ ሰዎች በተለያየ ጊዜ በጽሁፍ ሊሆን ይችላል፣ በንግግር ሊሆን ይችላል እና በሌላም በሌላም ነገር እያዳበሩት እያሳደጉት የመጡ እና የሚተዳደሩበት የሚኖሩበት ማህበረሰቡ ገንዘብ አድርጎ የሚግባባበት እንዲህ አይነት ነገሮች ሁሉ ሀገር በቀል እውቀት ተብሎ ሊጠሩ የሚችሉ ነገሮች ናቸው።
መልካም። እንዲሁ እንደ ማሳያ እነዚህ ሀገር በቀል እውቀት የምንላቸው በተለያየ ዘርፍ በጤናውም፣ በስነ ልቦናው፣ በማህበራዊ እሴቶችም የተለያዩ ሊሆኑ ይችላሉ እና እንዲያው የሀገር በቀል እውቀት ብለን ለማሳያ የምናነሳቸው ነገሮችን ቢኖሩ እነሱ ማየት ብንችል።
እውነት ነው። በተለይ እንደ ኢትዮጵያ ያሉ ታሪክ ጠገብና ጥንታዊነት ያላቸው ሀገሮች ላይ ስንሄድ በአብዛኛው ከስርዓተ መንግስት ቀረጻም አንጻር፣ ከስነ ጥበብ አንጻር፣ ከስነ ጽሁፍም አንጻር ስንመለከት በተለያዩ ዘርፎች ራሱን የቻለ ሀገር በቀል እውቀትን የተሞሉ ሀገሮች ናቸው የምንመለከተው የምናገኛቸው ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ እንኳን ስንመጣ የራሳችን የአጻጻፍ ስልት ነበረን፣ የራሳችን የህንጻ አሰራር ስልት ነበረን። ያንን ደግሞ ራሱን የቻለ ትውልዱም ደግሞ ያንን መረከብ እንዲችል ራሱን የቻለ ህንፃውን እንዴት እንደሰሩት ከሰሩ በኋላ ይጽፉት ነበረ። መጽሐፈ ነገሥት የሚባል አለ። አሁን ህንፃ ግንባታ ከገነቡ በኋላ እንዴት እንደገነቡት እንዴት እንደሰሩት ያንን ማታ ገብተው ይጽፉት ነበረ። ሳይሰሩ አይደለም የሚጽፉት፣ እየሰሩ እየሞከሩ ማለት ነው። በተግባር ያዩትን ያንን እንትን ይላሉ፣ ጽፈው አዘጋጅተው ያስቀምጡት ነበር። ይሄ አገር በቀል እውቀት ነው። ከዛ በኋላ የሚነሳው ትውልድ ያንን አንብቦ እነሱ እንዴት እንደሰሩት ይረዳል። ከዛ እነሱን አስመስሎ ደግሞ መስራት እንዲችል ይደረጋል ማለት ነው። ልክ እንዲህ አይነት ነገሮች በጣም ብዙዎች ናቸው። በተለያዩ ዘርፎች ስንመለከት የምናገኛቸው አሁን የራሳችን የሆነ የስርዓት የብያኔ አሰጣጥ፣ ፍርድ አሰጣጥ የሚባሉ ራሱን የቻለ ኢትዮጵያውያን በራሳቸው ጥበብ አሁን ስርዓተ መንግስት እንኳን እንዳሁኑ በተደራጀ ሁኔታ ባልነበረበት ዘመን ፍርድ ይሰጥ የነበረው እንዴት ነው ከተባለ አዋቂ ሰዎች በመጥራት ምናልባት ዳኞቹ አስቸጋሪ እንኳን የፍርድ ሂደት ቢገጥማቸው አዋቂ ሰዎችን በመጥራትና በማማከር የማስፈረድ የመፍረድ ስልት ነበራቸው። ለምሳሌ አንድ ብነግርህ አሁን ራስ እምሩ የሚባሉ ነበሩ ይባላል እና ራስ እምሩ ሁለት ሰዎች አንድ ሰው እኔ በጸፈቀ ዱር በጎደጎደ ምድር ላይ ጠብቀው ገንዘቤን ቀምተውኛል፣ ደብድበውኛል ብሎ ክስ መጣ። ሁለት ሰዎች ናቸው የተከሰሱት። ምስክር አለ ወይ ሲባል ምስክር የለውም። ታዲያ እንዴት ይፈረድ? እነዚያ ሰዎች ደግሞ አላየነውም አናውቀውም አሉ ተባለ። መጨረሻ ላይ ምንድን ነው ያደረጉት እሳቸው? አንተ ምስክርም ከሌለህ ያችን የተቀማህባትን የተደበደብክባትን ምድር ምስክር ጥራት አሉት። ከዛ እንግዲህ አሁን የፍርድ ሂደቱን እሳቸው ሌላ ያሰቡት ዘዴ ያላቸው ማለት ነው። ይህንን ካሉ በኋላ ከሁለቱ ቀማኛ ተብለው ከተከሰሱ ሰዎች መካከል አንደኛውንና ከሳሹን ከሌላ ዳኛ ከሌላ ከወታደር ጋር አድርገው እዚያ ተቀማ የተባለበት መሬት ድረስ እንዲሄድ አደረጉት ማለት ነው። ሄደና እየሄዱ እያለ ይሄኛው አንደኛውን እዚህ ያስቀርተውታል። ከሌቦች መካከል ተከሳሹን አንዱን እዚህ ያስቀርተውታልና ምን ብለው ጠየቁት? በኋላ አንተ እዛ የቀማችሁበት ቦታ ላይ እስካሁን አይደርሱም አሉት። እሱም ይሄን አላወቀም። አይ አሁን አይደርሱም ሩቅ ነው አለ። በዚህ ታወቀና ፍርድ አሁን ወዲያውኑ ሂዱና ጥሯቸው ብለው ሌላ ወታደር ላኩ። በቃ ታውቋል፣ እነዚህ ሰዎች ቀምተውታል፣ ደብድቦታል፣ ሰውየው ትክክል ነው ተባለ። ያኛውም ሲመጣ ምን ተባለ? ወንድምህ አምኗል፣ አንተም እመንና ነጻ ወጣ ተባለ። አይ እውነት ነው ቀምተነዋል፣ ደብድበነዋል ብሎ ገንዘቡን አመጡ ይላልና አይ ልክ ይሄ አሁን በስርዓተ መንግስት ተጽፎልህ በህገ መንግስት በአንቀጽ ቁጥር ጠቅሰህ የምትዳኘው ዳኝነት አይደለም ይሄ፣ ልትቀጣቸው አትችልም በዚያ በኩል ከሆነ። እና ኢትዮጵያውያን የራሳቸው የሆነ ይሄ ከጥንትም የነበረ ነው። በነገራችን ላይ የቀድሞ አባቶቻችንም በእንደዚህ አይነት ዘዴ ይጠቀሙ ነበር። ራሳቸው እንኳን ባያውቁ እስኪ ይችን ነገር ለገሌ ስጡት። አሁን በ Gondarian period ስትሄድ ጎንደር ቤተ መንግስት ውስጥ ስትገባ ሊቃውንት ነበሩ ይጠየቁ የነበሩ። አስቸጋሪ ጉዳይ ሲመጣ እስኪ ይችን ላለቃ ገሌ ስጧቸው ይባልና አንድ ፍርድ ለሌላ ሰው ይሰጥ ነበረ፣ ነገስታቱ ቁጭ ብለው ማለት ነው። እና ያንን ፍርድ አዋቂዎች በደንብ ተጠበቡበት። ምናልባትም አንዳንዶቹ የፍርድ አሰጣጥ ቶሎ መልስ የሚሰጣቸው ሰዎች አሉ። አፋቸው ላይ ይመጣላቸውና ተጠርተው ይጠይቃሉ። ወዲያውኑ መልስ እንዲሰጡ ይደረግ ነበር። ይሄ ሀገር በቀል እውቀት ነው ከፍርድ አንጻር ስትመለከተው። ከሌላውም ልክ እንደዚህ አይነት ነገሮች አሉ። በሂደት የምናነሳቸው ይሆናል።
መልካም፣ እንግዲህ የኢትዮጵያውያን ጥበብ በተለያየ በአመራሩም ደረጃ በሕጉም ደረጃ የተሻለ እንደነበረ የሚያሳይ ነገር ነው። እና እንግዲህ በኢትዮጵያዊነት ስንመጣ እነዚህ ሀገር በቀል እውቀቶች ኢትዮጵያዊነትን አንድ ከማድረግ አንጻር፣ ስነ ልቦናው ማህበራዊ ሁሉ ትስስር ከመገንባት አንጻር አሁንም ሊቀ ሊቃውንት ሲያነሱት እንደነበረው ትልቅ ሚና የነበረው ነው። እና አሁን ላይ እነዚህ አብዛኛውን ጊዜ እነዚህን እውቀቶች ትውልዱ እያወቅም አይደለም እና የውጭ ናፋቂ የሆነ አገራዊ እውቀቶችን ከአስተምሮታችንም ባለፈ ትኩረት ያደረግነው የምዕራባውያን የሌሎችን ነው። እና ይህ ለምን ሆነ? እንደው እነዚህ አገር በቀል እውቀቶች አሁን ቅድም እንደማሳያም ካነሱልን ተጨማሪ የሚጨምሩት ካለ እዛ ጋር ይጨምሩና በአሁኑ ሰዓት ላይ ወጣቱ ወይም ትውልዱ አሁን ላይ የውጫዊ ነው፣ የሌላ ሀገር አስተምሮን ነው እያየ ያለው። እና ይህ ለምን ሆነ? እነዚህ ጥበቦች እነዚህ ኢትዮጵያዊ አገር በቀል እውቀቶችን ለምን መጠቀም አልቻልንም? የሚሉትን እስኪ እናንሳ።
እንደ እውነቱ ከሆነ መዛግብቶቻችንን ብንፈትሻቸው ሌላ ሀገር ላይ የሌሉ ይልቁንም ደግሞ እኛ ሀገር ላይ በደንብ ይሰራባቸው የነበሩ ክውን ጥበባት አሉ እኛ ጋር። የእኛ ሀገር ሰው እኮ የሚያደርጋቸውን ነገሮች ከሳይንስ ቀድሞ ሳይንስ የገባው ሕዝብ ነው የነበረውና ዛፍ እንኳን ለመቁረጥ ወር ይጠብቃል። ይሄ በመጻሕፍቶችም ተጽፎ የምናገኘው ነው። አሁን ማናቸው አለቃ ደስታ ተክለወልድ በጻፉት መጽሐፍ ላይ አንድ እንትን አላቸው፣ የሀገሩ ሰው የሚጠቀምበት የነበረ ግን በደንብ አሁን ሳይንሱም ያንን ተከትሎ ሊያረጋግጠው የሚችል እንደሚሆን አስባለሁ። ምናልባትም እኔ የሳይንስ ተማሪ አይደለሁም፣ እውቀቱን በማላውቀው ብዙ አልናገርም ደፍሬ። ግን ምንድን ነው የሚደረገው መሰለህ፣ በሀገራችን ዛፍም ሲቆረጥ ወቅት ታይቶ ነው። ለምሳሌ ከመስከረም 1 እስከ መስከረም 15 ወርሃ ጽኔት ወይም ደግሞ መልካም ወር ነው፣ መልካም ጊዜ ነው። ከዛ በኋላ ግን እስከ 30 ድረስ ዛፍ መቁረጥ አይቻልም። ወርሃ ጽንጽንት እንለዋለን፣ ይነቅዛል ወይም ደግሞ ማደግ አይችልም ማለት ነው። ጥቅምትም ላይ ስትመጣ ደግሞ ልክ እንደዛው አለው የሆነ ወቅት እስከ 23 ድረስ ነው ወርሃ ጽንጽንት ወይም ደግሞ መቁረጥ የሚቻለው። ከዛ በኋላ ያለው እስከ ህዳር 1 ድረስ ወርሃ ጽንጽንት ይባላል፣ መቁረጥ አይቻልም። ህዳርም ስትሄድ 9 ቀን ብቻ ናት ያለችው፣ 21ዱ ቀን ወርሃ ጽንጽንት ነው። ልክ እንዲህ እያለ እያንዳንዱ ወር የራሱ የሆነ እንትን አለው። ወርሃ ጽንጽንት፣ ወርሃ ጽንት የሚባል የራሱ የሆነ ስያሜ ያለው ማለት ነው። ይሄ የቀደሙ አባቶቻችን ምን ያክል ተራቀውና ተፈጥሮን ተመራምረው በራሳቸው ማለት ነው እንግዲህ በቤተ ሙከራ በምን በምን ያረጋገጡት እኮ አይደለም። ይሄ በተግባር እንዳለ እያዩ እያከናወኑ እየጻፉት ለልጆቻቸው በሙከራ። በነገራችን ላይ በሙከራ ያረጋገጧትን ነገር ጽፈዋት ነው የሚያልፉ። በኋላ መጽሐፍ ከተጀመረ በኋላ በተለይ ለጊዜው በአፍ በትውፊት ይተላለፋል ያለ መጣፍ፣ መጣፍ ባልነበረበት ዘመን። መጽሐፍ ከተጀመረ በኋላ ግን እየጻፉት ነው የሚያልፉት። እና አሁን የ13ቱ ማን ነው የ12ቱም ወራት ተጽፏል። በዚህ ወቅት ቁረጥ፣ በዚህ ወቅት አትቁረጥ ተብሎ ማለት ነው። የዚህ ብቻ እንዳይገርምህ ፍትሐ ነገሥት የሚባል የቤተ ክርስቲያናችን መጽሐፍ ላይ ደግሞ ስትገባ መቼ መጸነስ እንዳለበት አንድ ሰው፣ መቼ ነው ከሚስቱ ጋር አንድ ሰው ሩካቤ ማድረግ ያለበት፣ በምን ወቅት ላይ ቢጸነስ ነው ይሄ ሰው መልካም የሆነ ሰው ሊሆን የሚችለው፣ ከስነ አእምሮም አንጻር ከውጫዊም አካል አንጻር አንዳንዴ በቆዳቸው ላይ የተለየ ችግር ያለባቸው ሰዎች ይወለዳሉ። ለምንድን ነው እንደዚያ የሚሆኑ? ይሄ ከጽንስ ወቅት ጋር የተያያዘ ነው። ወርሃ ደም ወርሃ ማይ ነው የምንለው እኛ በእኛ በቤተ ክርስቲያኒቱ ቋንቋ ወርሃ ደም ወርሃ ማይ አለ። በወርሃ ደም የተጸነሰ ሰው በሽተኛ ነው። ቆዳው ላይ ችግር አለበት፣ ወይ ለምጽ ይኖርበታል፣ አሊያም ደግሞ ቁስል ሁልጊዜ የማይለየው ሰው ነው የሚሆነው። ወርሃ ማይ ላይ ከሆነ ግን መልካም ይሆናል። በተለይ ሰውነቱ መልካም ነው የሚሆነው። ከአእምሮም አንጻር ልክ እንደዚሁ በጣም ምጡቅ አእምሮ ያላቸው አሁን የተለየ አእምሮ ያላቸው ሰዎች የምንላቸው አሉ አይደል? ወቅቶች አሉ። በእርግጥ የአቡሻህር መምህራን ቀመሩን ሁሉ ያውቁታል። ሰዓትም አለች፣ ማይክሮ ሰከንድም አለች። አንዳንዴ በጣም ቅጽበታዊ የሆነች ምናልባትም ስላወቅከውም ላትደርስባት የምትችለው በአጋጣሚ ግን የምታገኛት ማለት ነው። ለዚህ ነው አንዳንድ ሰዎች እስካሁንም ድረስ ሙሉ ድፍን ዓለም የሚጠቀምበትን ቀመር ሰርተው ያለፉ አሉ አይደል? አሁን በፊዚክሱም ዓለም ስንሄድ እና አልበርት አንስታይንን የመሰሉ ድንቃ ድንቅ ሰዎች አሁን ሺህ ትውልድ ሺህ ዘመን ቢነሳ የማይተካው ቀመር ይሰሩ ማለት ነው። እና የትውልዱን አእምሮ የሚፈታ ዓለምን በጠቅላላ የሚመሩ ማለት ነው። ሰዎች ትንሽ ናቸው እኮ አሁን ዓለምን የለወጧት ሰዎች በጣም ትንሽ ናቸው። በነገራችን ላይ በሃይማኖትም ስትመጣ እና በሳይንሱም ዓለም ስትመጣ ዓለምን የለወጡ ሰዎች በቁጥር ትንሽ ናቸው። በቤተ ክርስቲያንም ስትመጣ ለቤተ ክርስቲያን መመስረት አስተዋጽኦ ያደረጉ ሰዎች ትንሽ ናቸው። እግዚአብሔር በትንሽ ሰዎች ነው የሚሰራው። ያም የሆነው ግን በምንድን ነው ካልከኝ ልክ እንደዚህ አይነት ይሄ ከስነ ፍጥረት ጋር ስነ ፍጥረትን በደንብ ተመራምረህበት አውቀኸው ስትይዘው የምትጠቀመው ጥቅም አለ። አንዳንዴ ግን እንዳልኩ ቅድም በማይክሮ ሰከንድ የምታልፍ ጊዜም ስላለች በቅጽበት ያገኘኸው የሆነ በአጋጣሚ የምታገኘው እድል አለ። እሱንም ተጠቅሞ የተጸነሱ ሰዎች ካሉ እግዚአብሔር ረድቷቸው ካሉ እንዲህ አይነት እንትን ሊሰጣቸው። ዞሮ ዞሮ ግን ይሄ ሁሉ በሀገር በቀል እውቀት ተጠንቶ በደንብ ተቀምሮ ተቀምጧል። በደንብ ተቀምሮ እያንዳንዱ ወር ላይ ምን ምን አይነት ነገር እንትን እንደሚበዛበት በተለይ አሁን ጥር ላይ ብትወለድ ምን ይበዛብሃል፣ የካቲት ላይ ብትወለድ ይሄ ሀገር በቀል እውቀቱ አጥንቶታል በደንብ። ሳይንስ ላይ ስትሄድ ምን እንዳለን ያላውቅም። በእርግጥ እሱም ባለሙያዎች ቢናገሩ የተሻለ ይሆናል። ዞሮ ዞሮ ግን ሀገር በቀል እውቀት ስንል ይህን ሁሉ ነገር ያካበተ ነው። እኔ አሁን ትውልዱ ማወቅ አለበት ብዬ የማስበው ምንድን ነው፣ ሳይንስ ካላረጋገጠው አንድ ነገር እውነት አይደለም ብሎ ነው የሚያስበው። አብዛኛው ሰው እንደዛ ነው የሚያስበው። ለሀገር በቀል እውቀቶችን ትኩረት ሰጥቶ በደንብ አለማጥናት እኔ ዋጋ አስከፍሏታል። በተለይ ኢትዮጵያን፣ እንደ ኢትዮጵያ ላሉ ሀገሮች፣ ሌሎችን አላውቅም፣ እንደ ኢትዮጵያ ላሉ ሀገሮች ግን ሀገር በቀል እውቀትን እየናቁ ወደ ዘመናዊነት ለመሸጋገር ሀገር በቀል እውቀት ዋና መሰረት ነው። እኔ ለትውልዱ አሁን ከቀደሙት ጋር እኮ ልዩነት አለን፣ ይበልጡናል፣ በጣም ይበልጡናል። ምክንያቱም እነሱ ፈትለው ሰፍተው ይለብሱ ነበረ። እኛ ከቻይና አስመጥተን ነው አሁን የሀገር ባህል ልብስ የምንለብሰው። ለምንድን ነው እንዝርቱ ምኑ ለምንድን ነው ወደ ቴክኖሎጂ ያላደገው? ይሄ የጥንቱ የእናቶች በባህላዊ መንገድ ይሰሩት የነበረው አሁን እኮ ጣል ነውና ገዥ ነው የሆነው፣ ሸማች ነው የሆነው። ድሮ ግን ሰርተን ነው የምንለብሰው። አሁን አሰራሩ ዘመናዊ አይደለም። ዘመናዊ ነው እሱ ላይ አይደለም ግብ ግቡ። ይህንን ዘመናዊ ማድረግ ይቻላል። እነዚያም እንኳ ዘምነውት ነው እንጂ መጀመሪያ በባህላዊ መንገድ ነው የሚጀምሩት። እና ሀገር በቀል እውቀትን መናቅ ሀገርን ባዶ ያደርጋታል። እና እኔ አሁን በብዛት የምመለከተው ሀገር በቀል እውቀቶችን ትኩረት አለመስጠት ነገር አያለሁ። በእርግጥም ችግሩን እኔ በዋናነት በጥናት ባላረጋግጠውም የማየው ግን አንድ ችግሩ የሚመስለኝ ሀገር በቀል እውቀቶች የተጻፉባቸው ቋንቋዎችና መዛግብቶቹ የሚገኙባቸው ቦታዎች ከትውልዱ የራቁ ናቸው። ይሄ ማለት ምናልባት አሁን በእኛ በኩል ስትመጣ በግዕዝ ቋንቋ ነው የተጻፈው ሀገር በቀል እውቀት መጽሐፈ ነገሥት በግዕዝ ነው የተጻፈው፣ ታገኘዋለህ። ያም ደግሞ የሚገኘው አንድ ገዳም ወይ ሁለት ገዳም ሊሆን ይችላል። ያን ገዳም ራሱ ፈልጎ ማግኘት እንዲህ click አድርገህ ጉግል ላይ የምታገኘው ነገር አይደለም። አሁን ትውልዱ እጁ ላይ ነው ሁሉም መረጃ ያለው። የኛ የሀገር በቀል እውቀቱ ደግሞ ተሰንደው ጉግል ላይ የተቀመጡ ነገሮች አሉ። ስለዚህ ከፊታችን የራቁ ነገሮች ናቸው። እንዲያውም ማናቸው ፕሮፌሰር ጌታቸው ኃይሌ እንዲህ ይላሉ፣ የኢትዮጵያ ስነ ጽሁፍን ወይም ደግሞ የኢትዮጵያን እውቀት መርምሮ አጥንቶ ለመድረስ እንትን ምንድን ነው በአንድ ሰው ትጥቅ በአንድ ሰው ስንቅ አይቻልም ነው የሚሉት። መንግስታዊ ወይም ደግሞ መዋቅራዊ ትጥቅና ስንቅ ያስፈልጋል ማለት ነው። ለምን ካልከኝ አንድ ሙዚየም አንድ ቤተ መጻሕፍት ውስጥ ገብተህ የምታረጋግጠው አይደለም፣ የምታጠነው አይደለም። ገዳም ውስጥ መሄድ አለብህ፣ በረሃ ለበረሃ መንከራተት አለብህ፣ ወይም ደግሞ ግለሰብ ቤት ውስጥ ነው ያለው መጽሐፍ የምታገኘው የምታጠነው። ለዚያውም ቋንቋውን ከቻልከው ነው።
ቋንቋውንም ችለው ፈታኝ የሆነ ቋንቋ በሆነ ቋንቋ የተጻፉ ደግሞ አሉ። እንትንም ያላቸው ኮድም ያላቸው አሉ። ይሄ ማለት በኮድ የተጻፉ ዘመናዊ password አድርጎ የሚጽፋቸው፣ እኛ ደግሞ በኮድ በሀረግ፣ ለምሳሌ ሀረግ ይሆንና ዝም ብሎ ለሰነፍ ሰው ሀረግ ነው፣ ግን ጽሁፍ ነው። ለሚግባቡበት ሰዎች ደግሞ ጽሁፍ ሆኖ ይቀርባል ማለት ነው። ከዚያ ውጭ ደግሞ ተውላጠ ፊደል ደግሞ የምንለዋለን። አሁን በተውላጠ ፊደል ሲጻፍ ደግሞ አሁንም ሌላ ግራ የሚያጋባ ነገር ነው። ተውላጠ ፊደል ስማ ኮነ ብዬ ለመጻፍ ምናልባት የሻምባው ብዬ ልጽፍ እችላለሁ። ያ ሰው የሚያነባው ምልክለት ሰው የሻምባው ብሎ አይደለም፣ ስማ ኮነ ብሎ ነው የሚያነባው። ልክ እንደዚህ አይነት ተውላጠ ፊደል የምንለውም አለ፣ ሁልቆ ፊደል አለ። በእንደዚህ አይነት ሁኔታዎች ትንሽ ራቅ ተደርገው እና ርቆ ለመሄድ ላሰቡ ሰዎች ብቻ የሚገለጡ ሆኖ የተሰሩ ናቸው። ሰነፍ አንስቶ የሚቅመው ነገር አይደለም። ልክ እንደ ገብስ ያለ ነው። ገብስን ሳታሽ ዝም ብለህ አትበላው፣ ስራ አለው ማለት ነው። ገበሬው ብቻ አይደለም ሰርቶ በላተኛም እንዲሰራ ተደርጎ የተፈጠረ ፍጥረት ነው ገብስ። ዝም ብለህ እንደ እንጀራ ጠቅልለህ አልቆለታል ተብሎ እንትን የምትለው አይደለም። እንደዚያ ነው። ዞሮ ዞሮ እኔ ብቻዬንም እንዳላወራ አንተም ያው ግባና እስኪ የምትለውን።
በጣም ጥሩ ሀሳቦችን ነው እያነሱ ያለው ሊቀ ሊቃውንት። አድማጮቻችን በመከታተል የምትገኙት የህይወት ገጾች የሬዲዮ ፕሮግራም ነው። ፕሮግራማችን ደግሞ በሁሉም የአማራ ኤፍኤም ጣቢያዎች እየተላለፈ በቀጥታ ስርጭት ይገኛል። ለዛሬ አነስተን እየተወያየን ያለ ነው የሀገር በቀል እውቀቶችና የኢትዮጵያዊ ስነ ልቦና የሚል ነው። በዚህ ርዕሰ ጉዳይ ላይ የሊቀ ሊቃውንት ስምዐኮነን ጋብዘን በጣም ልብ ውስጥ የሚያስገባ ሀሳቦችን እያነሱ ነውና እንግዲህ እነዚህ ይህን ያህል ሚና ያላቸው ሀገር በቀል እውቀቶች አሁን ካለው ወጣት ጋር ዘመናዊነትን ከሚከተል ወጣት ጋር አብሮ እንዲሄዱ ምን መደረግ አለበት? ተላብሶ እነዚህ ሀገር በቀል እውቀቶችን ተላብሶ ወጣቱ እሱ ዘመናዊነት ነው ብሎ ከሚያስበው ጋር ለማስኬድ ምን መደረግ አለበት ይላሉ?
መልካም። ፕሮፌሰር ካነሱት ሀሳብ መጀመሪያ ችግራችንን ወይም ደግሞ ህመማችንን እንወቅ የሚለው ነገር እኔም መድገም የምፈልገው ጉዳይ ነው። ህመሙን ያወቀ ሰው መድኃኒቱን ፍለጋ ይጓዛልና ራሱ ባያውቀውም መድኃኒቱን ወደሚሰጠው አካል ግን መድረስ ስለሚችል ህመምን ማወቅ አንድ የመጀመሪያ ጉዳይ ነው መሆን ያለበት ብዬ አምናለሁ። ዝንጀሮ፣ አንድ ዝንጀሮ በጫካ ውስጥ ነው፣ ያው ዝንጀሮ መቼም ቤት ውስጥ አይኖርምና እግሩም ላይ ፊቱም ላይ መላ ሰውነቱ ላይ ሾህ ወጋው ይባላል። ከዛ ወዳጆቹ ተሰብስበው የትኛውን እንንቀልልህ መጀመሪያ ቢሉት መጀመሪያ የመቀመጫዬን አለ ይባላል። ልክ እንደዛ እኔ በመጀመሪያ የሀገራችን ጉዳይ ነው። መቀመጫችን ሀገር ናት። ሃይማኖትም ከዚያ ቀጥሎ ነው የሚቀደሰው። ሰላት የሚደርሰው በሀገር ላይ ነው። መስጊድ የሚሰራው ቤተክርስቲያን የሚተከለው በሀገር ላይ ነው። ታቦት ይዘን የምንወጣው እስላሞቹም መስገድ የሚችሉት ሌላውም ሌላውም ነገር መደረግ የሚችለው ሀገር ሲኖር ነው። እና መጀመሪያ የሀገራችንን ጉዳይ በደንብ መውደድ፣ እኔ ሀገርን መውደድ ራሱ አንድ ትልቅ ነገር ነው። ሀገሩን የሚወድ ሰው ስለማይሰርቅ እርግጠኛ ነኝ ከሀገሩ አይሰርቅም። እኔ እኮ እናቴን ስለምወዳት ነው አይደል? እናቴ የምትለኝን ነገር ሁሉ የምቀበላትና የምሰማት። እናቴ ቤት ውስጥ እኮ ካሜራ የለም፣ መስረቅ ይቻላል በገጠር ቤት። እንግዲህ የከተሞቹን አላውቅም። የሆነ ሆኖ ግን እናት ያለችው ነገር የተከበረ ነው። ልክ በዚያ ልክ ካሜራ አይቶን ነው ፖሊስ፣ ዳኛ ፈርተን ነው ወይ ሀገራችንን ማክበር ያለብን ማበልጸግ ያለብን? እኔ በዚያ ልክ ራሱ መውረዳችን ያሳዝናል። ምክንያቱም የቀደሙ አባቶቻችን እንዲህ ስላልነበር እኛ ሀገር ላይ እኮ ውሃ በውሃ ላይ ይሄዳል፣ አባይ በጣና ላይ ይሄዳል። ይሄ ተማምኖ ነው። በቃ ይሄ መተማመንን ያስተምርሃል። በቃ ሁሉም የራሱን መንገድ ነው የሚሄደው። ስለዚህ እኔ ሁሉም ሰው የራሱን መንገድ ጠብቆ መሄድ አለበት። የባቡር አይነት አካሄድ ባቡር በራሱ መንገድ ነው የሚሄደው እና ፍጥነቱም ልክ በዛው ልክ ይሄዳል፣ እንቅፋት የለበትም ማለት ነው። ሌሎች እንኳን አቋርጠውት የሚሄዱ ሀዲዱን አቋርጠው የሚሄዱ መኪኖች ቢኖሩ አለመኖሩን አይተው ነው የሚሄዱት። ስለዚህ እያንዳንዱ ኢትዮጵያዊ የራሱ የሆነ መንገድ ሊኖረው ይገባል። አገሩን የሚወድ ከሆነ መሪም ቢሆን ካህንም ቢሆንና በሌላም መንገድ ብታሰማራው ሀገሪቱን የመገንባት ችግር አይኖርበትም ማለት ነው። ስለዚህ የሀገራችንን መውደድ በጣም አስፈላጊ ከሆኑ ነገሮች መካከል ነው የሚጠቀሰው፣ በዋናነት ማየት ያለብን ብዬ አምናለሁ። አንወዳትም። ያሁን ውሸት ነው። ዝም ብለን ሀገራችን ሀገራችን የምንለው እንጂ ውሸታችንን ነው። እንዴት እንሰርቃለን? እንደዛ ቢሆን ኖሮ እንዴት አናሳድጋትም? እንዴት በተለያየ መንገድ እኛ ራሳችን ለሰላም ጸር ልንሆን፣ ለሀገሪቱ ሰላም ለሀገሪቱ እድገት እንዴት እንቅፋት ልንሆን እንችላለን? አምና ሾማን አምና የሆነ ነገር አድርጋን ይሄን ልናደርጋት አንችልም ነበርና የመጀመሪያ መውደድ እና መዋደድ አለብን ብዬ አምናለሁ።
አንዳንድ ታሪኮች ላይ ስናነብ ምንድን ነው፣ አንድ ወፍ አለች፣ አሳ ነው የምትበላው ይባላል። ባህር ላይ ነው የምትኖረው እና ክረምትም በጋም በየቀኑ ነው ምግቧን የምትሰበስበው። ግን ቤት የመስራት ጥበብ አላት። ቤት በጣም ትሰራለች። ጥሩ ቤት ነው የምትሰራው። እና ክረምት ላይ እነዚህ ሌሎቹ እንትኖች በተለይ ጭልፊት ጎጆዋን ፈልጎ እንትን ይልባት ይወርስባታል ይባላል። ምግብ ፍለጋ እንደሄደች እሱ ይገባና ጎጆዋን ይወርሰዋል። ከዛ በኋላ ስትመጣ ውስጥ የሆነና ይዋጋታል። ውስጥ ሆኖ ስለሆነ የሚዋጋት ውጭ ሆና ማሸነፍ አትችልም። ስለዚህ ምን ትሆናለች? እሷ ጥሩ ቤት ሰርታለች። ክረምት ላይ በዝናብም በውርጭም አትገኝም ነበረ። ግን ምግብ ፍለጋ ሄዳ በበጋ አልተዘጋጀችም። ለዛ ነው። ስለዚህ ምግብ ፍለጋ ሄዳ ስትመለስ ቤቷ ተወርሶ ቆያት። በኋላ አስወጣት ራሷን እና ዝናብ ሲመታት ብርድ ሲወርድባት ነው የምታድረው ውጭ ላይ ማለት ነው። ጭልፊት ግን ሰው በሰራው ቤት ገብታ ትኖራለች። አሁን እኛም ሀገር ላይ የሚሆነው እንደዛ ነው። ቅድም ፕሮፌሰርም ሲያነሱ ነበር አንዳንዶችን እነ ቻይና ምንድን ነው የሚሰሩት እዚህ ሀገር ላይ እነሱ በጥሩ ደሞዝ፣ እኛ ሀገር ላይ ያሉ ትምህርት ቤቶች የሚያፈሯቸው መሀንዲሶች የሚያፈሯቸው ምሁራን ለምንድን ነው ያንን መተካት የማይችሉት? እኔ እውነት ለመናገር ቴክኖሎጂም ቢሆን ሌላም ሌላም ነገር ቢሆን አይምሮ ውስጥ ነው የሚሰራው መጀመሪያ ላይ እንጂ መሬት ላይ አይደለም የሚሰራው። ስለዚህ እነዚህ ሁሉ ዩኒቨርሲቲዎች ተፈጥረው ባለበት ሁኔታ ለምንድን ነው ያንን መተካት የማንችልበት ደረጃ ላይ እየወረድን ዝም ብለን ስራ ፈላጊ ሁልጊዜ እንጂ ስራ መፍጠር የማንችል ሆነን የምንወጣው ለምንድን ነው የሚለው ነገር እኔ መታሰብ ያለበት ጉዳይ ነው። ሀገር የሚመሩ ሰዎች ከዚያም ደግሞ በሃይማኖትም ህዝቡን የሚመሩ ሰዎች ስነ ልቦናውን እያረጋጉ ምን እያሉ ለሀገሩን እንዲወድ ማድረግ ስራ ይህ የራሳችን ድርሻ ስናዋጣ ያን ጊዜ ሀገሪቱ ላይ መስራት ያለብንን ነገር በጋራ መስራት እንችላለን ብዬ አምናለሁ። እና ወደ ትውልዱም ይሄ አዲሱ ትውልድ ኢትዮጵያን የሚረከባት ትውልድ እየወደዳት በደንብ የሚረከባት ሀገር እንዲያገኝ እናደርጋለን። አሁን አፍርሰን ነው የምናስረክበው። እኔ አሁን በጣም የሚያሳዝነኝ እሱ ነው። የፈረሰች ሀገር እንዴት ልናስረክበው እንችላለን? እርስ በርሷ የምትወጋጋና ለጦርነት የሚፈላለግ ህዝብ እንዴት አድርገን ነው ልናወርሰው የምንችለው? ስለዚህ አሁን ይሄ ሀገር የምታወርሱኝ ሀገር የትኛው ነው? ይሄ ትውልድ የምታወርሱኝ ሀገር የትኛው ነው ብሎ አባቶችን ቢጠይቅ ምንድን ነው የምናወርሰው? ምክንያቱም 20 ምናምን ዓመት የሰራ ነው በሙሉ ሲነበብ ወደኋላ ተመልሰን ስናነበው ተንኮል ነው። ስለዚህ አሁን ምንድን ነው የምናወርሰው የሚለውን ነገር በደንብ መታሰብ ያለበት ጉዳይ ነው ብዬ አስባለሁ። እሱን እናድርግ። እኔ አገሩን የሚወድ ትውልድ እንፍጠር መጀመሪያ። ከዛ ትምህርቱ ምኑ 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 እንትን እያለ ይሄዳል ማለት ነው፣ እየዳበረ ምን እያለ እና ትውልዱም ያንን እየተካ እየተካ ሊሄድ የሚችል ነው የሚሆነው። እኔ አብነት እንውሰድ። ከካርታ ላይ ጠፍተው የነበሩ አሉ ሀገሮች አይደል? እነ እስራኤልን እናውቃለን። ካርታ ዓለም ሰርዟቸዋል፣ የሉም ተብለው ሞተዋል። እንደገና ተሰብስበው እኔ አንድ ጊዜ የነጻነት በዓላቸውን ሲያከብሩ ነው የጀርመን ጭፍጨፋውን እሱን እያስታወሱ ሲያከብሩ እስራኤል ነበርኩ መሰለኝ አጋጣሚና ሰምቻቸዋለሁ ሰውየው ሲናገሩ ምንድን ነው የ600 ሆነን ከመላ ዓለም ጋር ገጠምን፣ ተዋጋን፣ ድል ነሳን አይነት ንግግር ነው የነበረው ንግግሩና በእርግጥም ጥቂት ሆነው ብዙ ስራ መስራት ችለዋል። እሱ ነው መሆን ያለበት። ከዚያ ሲቀጥል እኔ አገር በቀል እውቀቶችን ከዘመናዊ እውቀት እኔ ከውጭ ብቻ ማምጣት አለብን ብዬ አላምንም። ትምህርት ከውጭ ብቻ የሚመጣ አይደለም። ሀገር በቀል እውቀቶች ጋር አብሮ ተዛምዶ ነው መዘመን ያለበት። አንተ እኮ እንትን የምትለው ይሄ ምንድን ነው፣ ገበሬ ጎመንዘር ላይኖረው ይችላል። ጤፍ ግን የራሱ አለው እና የራሱን ጤፍ ጎመንዘሩን ወይም ዘይቱን ነው ከውጭ የሚገዛው ፋብሪካ ስለሌለው እሱ ያውም ድሮ ቅባኑግ እየተባለ ራሳቸው እየወገጡ ያዘጋጁ ነበር። ያም ባይሆን ተው ድካሙም ስላለ ዘይት ገዝተህ ትመጣለህ። ግን ጤፍ ታመርታለህ፣ እዛው እንጀራው አለ። በቃ በዘይቱ ታጣፍጠዋለህ፣ በርበሬውና ሌላው ሌላው ነገር ደግሞ አንተ ታመርተዋለህ። እንደዛ ነው። ሀገር በቀል እውቀቶች ከገበያ ከምትሸምታቸው ትምህርቶች ወይም ከውጭ ከምታመጣቸው ጋር ሲዋሃዱ እየዘመኑ እግር እያወጡ ክንፍ እያወጡ ይሄዱልሃል ማለት ነው። እና የእኛን ሀገር እውቀት መብረር ብቻ እንዲያስተምረው ነው የሚፈለግ እንጂ የእኛ ሀገር ትምህርት እኮ ከሌላው ዓለም የተሻለ ነው እንደ እውነቱ ከሆነ። እና የእኛ አባቶች እንደውም እኮ ዓለም እዛ ደረጃ ላይ ሳይደርስ ብዙ መጻሕፍትን ከውጭ ሀገር እየሄዱ አምጥተው ነበረ። ለምሳሌ ኢትዮጵያ ውስጥ አሁን ከ300,000 በላይ መጻሕፍት እኮ ነው ያሉት። እያንዳንዳችሁ ቅጅ እንኳን ቢታይ ከ300 አንድ አጥኚ ሲነግረኝ ነበር፣ ያጠናውን ጥናት ሲነግረኝ ከ300,000 በላይ መጻሕፍት አሉ። እና አንድ ሰው በእድሜው ምን ያህል percent ሊያነብ ይችላል አለኝ። 1% ነው ሊያነብ የሚችለው በጣም አንባቢ ከሆነ ማለት ነው ሊያነብ የሚችለው። ስለዚህ አንባቢ ትውልድ መፍጠር እና ሀገር በቀል እውቀት እንዳለ አሳድጎ እንትን ማድረግ። የበለጸጉ ሀገራትን በራሳቸው ሀገር በቀል እውቀትና በራሳቸው ስነ ልቡና ተገንብተው እያደጉ የመጡ ናቸው።
ሀገራቸውን ምን ያክል እንደሚወዱት ባለፈው እንትን ዱባይ ነበርኩኝና ሰዎቹ ሲነግሩኝ ታክሲ ላይ የምትሰራ ልጅ ነች የነገረችኝ፣ ኢትዮጵያዊ ነች። እና አረቦች በጣም ሀገራቸው እንዴት እንደሚወዱ ነው። አንዱ እንትን ብሎ ይሄ ቆሻሻ ወረቀት አውጥቶ በመስኮት ጣለ። አረቡ መኪናውን እዛው ላይ አስቁሞ እዛው ላይ አስነሳው። አያውቀውም፣ አይተዋወቁም። ግን አገራቸው ምን ያክል እንደሚወዱት ነው እየነገረችኝ የነበረውና ልክ ይሄ አገር በቀል እውቀቶችን እያሳየ ነው ስንሄድ አባቶቹን የሚወድ ትውልድ ይነሳል። አሁን እኮ እየረገምን ነው። አሁን ምኒልክ የሚረግም ትውልድ አለ፣ ቴዎድሮስ የሚረግም ትውልድ አለ። እንትና በድሎናል ብሎ ጭቆናውን ብቻ ክፋቱን ብቻ እንትን የሚል አለ። እያንዳንዱ ሰው እኮ ጥላ አለው አይደል እንዴ? ጥላው ደግሞ ጥቁር ነው። ስለዚህ ማንም ሰው ጥቁር ነገር የሌለው የለም፣ በኋላው ያላስከተለ የለም። ስለዚህ በታሪክም ጥላ አለው፣ ጥቁር ጥላ አለው ማለት ነው። እና ያ ሊኖር ይችላል፣ ግን ገጽታውን ነው የምናይ። እኛ ጥላውን አይደለም መረከብ ያለብን፣ አካሉን ነው። ለዛች ሀገር ግን ምንድን ነው የነበረው ራዕይ? ያን በጎውን ተቀብለን መልካም ያልሆነውን ደግሞ አንተ በሬ ትገዛለህ አይደል? ጥፍሩንም ምኑ ቀንዱንም ትበላዋለህ እንዴ? ስለገዛው ገንዘብ ስላወጣህበት የገዛው እኮ ከነ ጥፍሩ ከነ ቀንዱ ነው። ግን የሚበላውን ነው የምትበላ፣ የማይበላውን ደግሞ ልቀተ ሰው አይደለህ እንዴ? ልክ እንደዛ መርጦ የሚበላ ትውልድ መፍጠር የምንችለው እንደዚያ ሲሆን ነው። አለበለዚያ ዝም ብለን እንትኑ ሁሉን አግበስብሰን ስንሰጠው ያንን ጥላቸው እስልምናው በክርስትናው ላይ ከሰበከ፣ ክርስትናው ደግሞ እስልምናውን የማስጠላት ስራ ከሰበከ እኛም እንሰብካለን እነሱም ይሰብካሉ። ልክ እንደዛ የሚጫረስ ትውልድ ነው የምንፈጥረው ማለት ነው። እና አገር በቀል እውቀቱን በደንብ መንግስት ራሱ አስቦበት። እኔ ይቺ ሀገር አንድ ግብፃዊ ጳጳስ መክረው ነበር በአፄ ምኒልክ ጊዜ። በነገራችን ላይ አንድ ግብፃዊ በወቅቱ የነበሩት አቡነ ማቴዎስ ሲሆኑ አላስታውስም፣ ግን መክረዋል። ስማቸው ጠፋኝ እንጂ የእናንተን ሀገር ትምህርት ከሌላው ጋር አዋህዱት እንጂ ዝም ብላችሁ የውጩን ብቻ ተቀበሉ ብለው መክረው ነበር ይባላል። እና ልክ እንደዚህ አይነት ስራ መሰራት አለበት። መንግስትም ይሄን ሊያስብበት ይገባል። አሁን አሁን በእርግጥ ዩኒቨርሲቲዎች በግዕዙም በምኑም ስራ እየሰሩ እንደሆነ ይታያል። ግን ያም ቢሆን በቂ አይደለም። ይሄ አብዛኛው በእንግሊዝኛ የሚሰጥ ኮርስ ነው። በማስተርስ ደረጃ የዲግሪ ማስተርስ ይዞ እኮ ግዕዝ የማያነብ ሰው ነው ያለው የሚመረቀው ማለት ነው። እና እሱም ቢሆን አጥጋቢ አይደለም። ስለዚህ ሊታሰብባቸው የሚገቡ በጣም ብዙ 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 ጉዳዮች አሉ። አለበለዚያ እኛን አስወጥተው የእኛን ቤት ጭልፊቶች ይወርሱታል። ይሄ በሌሎችም ሀገራት ስላየ ነው። እንደ ጭልፊት ገብተው የእኛን ቤት ወርሰው እኛ ብርድ ላይ የምንቀመጠው ጎዳና ተዳዳሪ የምንሆንበት እድሉ በጣም ሰፊ ነው፣ አሁን በዚሁ ከቀጠልን ማለት ነው። ስለዚህ አገር በቀል የሆኑ ትምህርቶችንም ልክ እንደዛው እያሳወቅን ለትውልዱ እያሳየ ነው ብንሄድ። ይህን ሁሉ መጽሐፍ የጻፉ ከምናምን ቋንቋ እንዴት አወቁ በዚያ ዘመን አስብ። ከዛሬ 2500 600 ዓመት እኮ በፊት እስራኤል ድረስ ተሻግረው ሄደው 3000 ምናምን ዓመት በፊት ተሻግረው ሄደው መጽሐፍ ቀድተው ያመጡ ነበር በሌላ ቋንቋ። እንደውም ፕሮፌሰር ጌታቸው ኃይሌ ሊትማንን እንትን ይላሉ። ሊትማን ብዙ የኢትዮጵያ መጻሕፍት ላይ እንትን ሰርቷል፣ ጥናት ሰርቷል። እና ኢትዮጵያውያንን እሱ ያወግዛል። ምን ይላል? ከሌላ ይወስዳሉ እንጂ የራሳቸውን አይሰጡም ነው የሚለው መጻሕፍት ሲተች ኢትዮጵያውያንን። እሳቸው ግን ምን ይላሉ ፕሮፌሰሩ የኛው እውነት ነው፣ ከሌሎቹ የወሰዷቸው ብዙ ናቸው ኢትዮጵያውያን። ነገር ግን ራሳቸው ሄደው ነው ያመጡት ነው። የራሳቸውን ቋንቋ ሄደው አጥንተው በራሳቸው ቋንቋ ነው ገልብጠው ያመጡት እንጂ ማንም አምጥቶ አልሰጣቸው። ይሄ አንድ ነገር ነው። ስለዚህ ኢትዮጵያውያንም መጥቶ ቢወስድ የከለከሉት ማንም የለም የሚል መልስ ሰጥተዋል እዛ ላይ እና አንድ መጽሐፋቸው ላይ ያነበብኩት ነው። ስለዚህ እኛ መጥቶ ቢወስድም ቢያጠናም ከኛ የሚከለከል ነገር የለም። በተለይ ደግሞ እኛ ኢትዮጵያውያን ከኛ ከኢትዮጵያ የሆኑ ሀገር ሳንንቅ ሙስሊሙ የክርስትናን ታሪክ ቢያጠና ምን ይጎዳዋል? ሀገር የሚጠቅም ሆኖ እስከተገኘ ድረስ ሃይማኖቱን አይደለም እንዲወስድ የሚፈለገው፣ ሀገር በቀል እውቀቶችን እንዲያዳብር። እስላሙ ደግሞ ልክ ቅድም እንዳሉት ፕሮፌሰር አረብኛውን አጥንቶ በአረብኛ የተጻፉ የእስልምና መጻሕፍትን ታሪክ ቢያጠና ምን ቢል ምንድን ነው የሚጎዳው ነገር? አያረክሰውም እኮ፣ የሚያረክስ ነገር አይደለም። እና በዚያ ልክ መታየት ያለበት ብዬ አምናለሁ ነው።
ጌታ እጅግ እጅግ አድርጌ አመሰግናለሁ። ሊቀ ሊቃውንት ስምዐኮነ የአራቱ ጉባኤያት ሊቅ የሆኑት እዚህ ስቱዲዮ ውስጥ በመገኘት ዘርዘር ያለ የማይሰለች ጊዜያችን ገደበንና በዚያ ቆምን እንጂ የማይሰለች ሀሳቦች ነው የነበሩ። ለዛሬ ይዘንላችሁ የነበረው የመወያያ ርዕሰ ጉዳይ ሀገር በቀል እውቀቶችና የኢትዮጵያ ውስጥ ስነ ልቦና ግንባታ የሚል በህይወት ገጾች ሬዲዮ ፕሮግራም በሁሉም የኤፍኤም ጣቢያዎች በቀጥታ ስርጭት ከእናንተ ጋር ቆይታ አድርገናል። ለዛሬ የነበረን ቆይታ በዚሁ ተጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብራችሁ የነበርኩት ፕሮግራም በማዘጋጀትና በማቅረብ እኔ ሻምባ ወርቄ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ።